አይንሽ ያስታውቃል፣ እንደደበረሽ ያስታውቃል። ምንድን ነው የተፈጠረው? ያ ሳቅስ የጠፋበት ምክንያት ምንድን ነው? ቀጥታ ወደ ጉዳይ ልግባ።
አዎ፣ ሳቁ ረጅም ጊዜ ሆኖኛል። ሳቅ ካቆምኩኝ እኔ እንጃ እኔ ለራሴ ራሴን አጥቼዋለሁ። ምክንያቱም የት ሄደ? እኔ ራሴ ብዙ ነገር ቆሎ በልቼ ምን ብዬ የምደሰት ሰው ሳቄን ከጊዜ በኋላ ብዙ ነገር አጣሁት እና እኔ ራሱ ግራ ገብቶኛል። ለእኔ ለራሴ ማለት ነው። አላውቅም ብታይ ማርያምን አላውቅም።
ምንድን ነው የተፈጠረው? ምናልባት ይሄ ከሰሞነኛውም ትላንት ከትላንት ወዲያ የወጣው የቻናልሽ መዘጋት አስጨንቆሻል? ቅር አስብሎሻል?
በፍጹም፣ እኔ በፍጹም በስምምነት ነው። ቻናሉ አሁን የተዘጋበት ቆይቷል። እኔ እናቴ የምር ለምሳሌ እናወራለን በቻናሉ ጉዳይ ብዙ። ይህን ቻናል ታውቂያለሽ፣ ብዙ መስዋዕት ከፍዬበታለሁ መንገድ ላይ፣ እሷም የራሷ ከፍላበታለች፣ እኔም ከፍያለሁ። እየተሰደብኩ እየተደበደብኩ ነው ቻናሉ ማለት ነው። እና ያ ቻናል እንደዛ እየሰራው እያለ ብዙ ነገር ይመጣሉ። ትችቶች ሲመጡ እኔ ጋ ነው እና መስማማት እኔ እናቴ ብር ከዚህ በፊት ብዙ ጊዜ ተጣልተን ነበረ በቻናሉ ጉዳይ። በቃ አልሰራም ብዬ እስከ ብዙ ጊዜ አልሰራም ብያለሁ። ለምን? ውስጥ ሰላም ከሌለው አንድ ልትሰሪያች የውስጥ ደስታ ነው ትልቁ ነገር አይደለም። ለምሳሌ ከአሁኑ ጀምርልሽ ያሬድ ነጉ እንትን post ሲደረግ ብዙ ዛቻዎች መጡና comment ኡንም ሳየው እኔ ስድብ ምናምን ስለማልወድ ብዙም ያንን በቃ ይሰቀጥጠኛልና ይህንን እንትን አጥፊው ለእኔ ጥሩ አይደለም፣ ዛቻ አለው። አንድ ሰው ቢጎዳኝ ልጅ ነው ባዶ የሚቀረው ስላት ምንም ችግር የለውም ሰው አውርቶ ይቀራል ብላ ቴምር ያ ነገር ተባለ፣ ተረሳ። እኔ አልሰራም ካልኩኝ ቆይቻለሁ እኮ፣ አሁን አይደለም እኮ። አሁን ወሬው እንዴት እንደሆነ እኔም ለምን ዝም እንዳልኩኝ ሰው እንዴት እንዳልገባው በዝምታ ውስጥ ማስተላለፍ የፈለግኩት መልእክት ነበረ። በምን ዝም እንዳለ እንዳልገባው አላውቅም እንግዲህ እና በዚህ ምክንያት እንጂ በዛ አይደለም። ውስጤ ግን ሰላም ከጊዜ በኋላ ሰላም የለኝም። በአጠቃላይ ውስጤ ሰላም አይደለም። አሜን እኔ እንጃ።
የምለው ዩቲዩቡን ለምን ሸጥሽው? ለምን ራስሽ አልገዛሽም ወይ ለምን ቴምር አልገዛችሁም?
አሪፍ ጥያቄ ነው። ዩቲዩቡ እንዳልኩሽ ለቴምርም ከዚህ በፊት ዩቲዩቡ እንዳልኩሽ ቴምርም ከዚህ በፊት ብዙ ቪዲዮ ብዙ ተነጋግረን እኔ በቃ አልሰራም ስላት በቃ ያለቀው ቪዲዮ የተሰራው ቪዲዮ ይለቅና ችግር የለውም እኔም ቢሆን አስቀርቼው movie እለቅበታለሁ ድራማ እለቅበታለሁ ብላ ነበር ቴምር ማለት ነው። እኔም ደግሞ ለአንቺ ይገባሻል፣ እያንዳንዱ manage የምታንቀሳቀሸው አንቺ ስለሆንሽ እኔ አልወስደውም ይሄን ቻናል ለአንቺ ነው የሚገባሽ፣ ስለዚህ ችግር የለውም ውሰጂው ብያት በዚህ ተስማምተን አልሰራም ብያት በዚህ ተስማምተናል እኮ በቃ በስምምነት ማለት ነው። ከዛ ከጊዜ በኋላ አይ ተይው በቃ እኔ አልሰራም መስራት እኔ እንደውም እንዲሸጥ አልፈለግኩም። እኔ ላስቀረ ሳይሆን ለቴምር እንዲሆን የፈለግኩት እኔ።
እንዲህ ለምን ለሰው ትሰጫለሽ? Create እያደረግሽ ፕሮግራም እየሰራሽ ተመልካች የሚወድሽ ብር የሚሰራው ባንቺ አይደል እንዴ?
አይደለም። እሷ ደግሞ እዛ ጋር እያንዳንዱ የምታውቁ ስለሆነች እኔ በአጠቃላይ ዩቲዩቡ እንቅልፍ አታ እየሰራችበት ነበር። ለምሳሌ እሷ የነገረች ነው ያስተዋወቅኩ ስለ እኔ ብቻ ሳይሆን ስለ ሰውም ሀቁን ነው እዚህ ጋር እያስተዋወቁ በየዩቲዩቡ አስተዋውቄዋለሁ ምን ብዬዋለሁ ስላለች ያን ቻናል ለእሷ እንዲገባት በቃ እግዚአብሔርን እኔ መብርሃን በምታውቀው እንጂ ለእኔ እንዲገባኝ አይደለም። እንቅልፍሽን አተሽ በየቻናሉ አስተዋውቀሽ ነው አንቺ ይሄን እዚህ ደረጃ ያደረስሽው። እኔ ደግሞ ለእኔ ይገባኝ ለአንቺ ይገባሻል፣ በቃ ችግር የለውም ይረስሻል የምትይኝን ብር ትሰጪኛለሽ ብዬ በዚህ ተስማምተን ነበር። ከጊዜ በኋላ ደግሞ በቃ ይሽጥ አለችኝ። በስራት አንቺ ከሌለሽበት እኔ መስራት አልፈልግም ስትለኝ በቃ ለምንድን ነው የማስብኝ አለች። በቃ ዋናው ጥያቄ የሀገራዊ ጉዳይ ከዛ በፊት ብዙ ጊዜ እንጣላለን። በቃ የሀገራዊ ጉዳይ ስለሆነ ስሜቴ ጥሩ አይደለም አልኳት። የሀገራዊ ጉዳይ እንዳልሆነ እሷም ታውቋለች።
አዎ፣ እዚህ ጋር መጣች። ስለ ሀገር ጉዳይ ስትይ እውነት ነው። ሀገራችን ተወጥራለች፣ ወገኖቻችን እየሞቱ ነው፣ ብዙ ህዝብ እያለቀ ነው። ልናስበው ልንገምተው የማይገባም ነገር እንደ ሀገር እንደ ሰው እየደረሰብን ያለው ሁላችንም ያመናል፣ እኔንም ያመኛል፣ ሁሉም እያመመው ነው፣ ግን እየሰራ ነው። ይሄ ምክንያትሽ እውነት ቻናሉን ለማቆም ምክንያትሽ ትክክለኛ ምክንያትሽ ይሄ ነው? ለምን ቪዲዮዎችን ሳይ እሙዬ እንደው ዝም ብላ ሰው እንዳይቀየማት ይህንን አለች እንጂ የሀገራዊ ጉዳይ የሚለው ነገር ተመልካቾችንም አላሳመነም፣ እኔንም አላሳመነኝ። ምንድነው ትክክለኛ ምክንያትሽ?
እንግዲህ ትክክለኛ ምክንያቴ እኔ እንዲወራም አልፈልግም ነበር። የሰው ልጅ በህይወቱ በፍቅር ተገናኝቶ በፍቅር እንዲጨርስ እፈልጋለሁ። የችግርሽ ቀን ሰው ከደረሰ ያንን ነገር እየተጎዳሽም እሾ ወቅቶች እሾህን በእሾ ሳይሆን እየጠዘጠዘሽ ቁስልሽን ይዘሽ በመውጣት አምናለሁ። እኔ ዝምታ መሀል ደግሞ ምን ማስተላለፍ እንደፈለግኩኝ ግማሹ ሰው ገብቶታል፣ ግማሹ አልገባውም። ቴምር ለእኔ መልካም ናት፣ የክፉ ቀኔ ናት፣ አድርጋልኛለች። ትናንት ያመሰገነ አንደበቴ ዛሬ እንደዚህ ሊያደርጋት አይችልም። ነገር ግን በእያንዳንዱ ሰከንድ እየሰራው ሀቅ ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለበጣም ሺህ ጊዜ ደግሜ በእንባ እየታጠብኩ ነግሬያለሁ። እኔ ነኝ ያነ
هذه لحظتك